Share አድርጉት። እኔም እስቲ በውስጥ በውስጥ ምናምን ፖስተዋለሁ። ኑ እሺ፣ ከፍትላችኋለሁ ዘፈን share አድርጉት። መጀመሪያ በውስጥ በኩል share ላድርገው ብዬ ነው። Okay። አመሰግናለሁ። አማራ Lives Matter ብሎ ዶክተር ለጤናህን ፖስቷል። እንኳን ቆያችሁኝ። Share አድርጉት በየ group ኡ private በየሜሴንጀራችሁ ለአማራ ልጆች በሙሉ share አድርጉት። ምክንያቱም ወደዚህ እንዲመጡ ፈልጋለሁኝ እኔ። Okay፣ እንኳን ቆያችሁኝ፣ እንኳን ቆያችሁኝ። ዘጠኝ ዘጠኝ ሰው እኔም በውስጥ በኩል አዎ፣ ፀጉርሽ ኤሌክትሪክ የያዘው እናንተ የማያረገን ነገር የለም እኮ። መንጨብረር እኮ normally እኮ ፋሽን እኮ ነው። አሁን እንደዚህ ጭብረር ምናምን ዮናስ እንደዛ እኮ ነው፣ ፋሽን ነው። እና አሁን ምን ላርግ መሰላችሁ? የጣናው ልጅ ቤተሰብ ነው፣ share እንዲያደርግ እያደረግኩ ነው። አዎ okay፣ ሁላችሁም share አድርጉት። ሰው እዚህ እንዳለሁ አውቆ ይሄንን account ራሱ እንደ እንትን መያዝ አለብኝ። ያው እንደምታውቁት እነሱ በተቻላቸው ሁሉ መጠን እንትን እያደረጉ ነው። ምንድነው እኔን ለማገድ የማያረጉት ምንም ነገር የለም። ስለዚህ እኛ ደግሞ በዚህም በዚህም እያልኩ እያባረርኩ አለቃቸውም እኔ። አለቃቸውም። እሺ፣ አፌን አዘግተው እኮ በቃ ተጫወቱበት ህዝባችንን። ወይኔ ዛሬ በእውነት እንዴት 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 እንደተቃጠልኩኝ በስማ። ነገ ይከፈታል። ለነገሩ አንደኛው አንደኛው ይከፈታል ነገ። ግዴታ ነው። ምክንያቱም ምንም ማድረግ አንችልም። እነሱ አላስኖር ብለውናል። እነሱ የፈለጋቸውን እያደረጉ ሁሉን ነገር ተቆጣጥረው ይዘውታል። እነሱ እንደፈለጋቸው ሁሉ በደጃቸው ሁሉ በእጃቸው ነው። እኛ ግን አማራ ምንም እንትን ማለት አቅቶታል። ራሱን ምንድነው መከላከል። ስለዚህ በተቻለን ሁሉ አጋጣሚ ተጠቅመን የቻልነውን ሁሉ የማድረግ የኛ ኃላፊነት ነው። ዝም ብለን ዝም ብለን አንሞትላቸውም። ዝም ብለን እንደፈለግን አንሆንላቸውም። እነሱ ብልጥ ስለሆኑ፣ እነሱ ብልጥ ሆነው እኛ ሞኞች ሆነን ማለት ነው። ዝም ብለን እንትን አንልላቸውም። ባገኘነው ሁሉ አጋጣሚ Connect እያደረግን ከህዝባችን ጎን ህዝባችንን እንትን እንላለን። የቻልኩትን እያደረግኩ ነው። ሰው እንዲገባ እናንተም share አድርጉት። ቆይ ትንሽ light ልጨምርበት። Okay፣ ችግሩ ይሄ ነው። አሁን ገባኝ ብሎ አሸናፊው አማራ ነው። Already አማራ እያሸነፈ ነው መስሏቸው ነው እንጂ አማራ already እያሸነፈ ነው ያለው በአሁን ሰዓት። የእውነት እውነቴን ነው የምነግራችሁ። አመሰግናለሁ ውዶቼ። ዮቶር በጣም ነው የማመሰግነው። ግን share አድርጉት፣ በ group በምን አድርጉትና ሰው መግባት አለበት። የመጀመሪያው ነገር ይሄንን ፌስቡክ ሰው እንዲከተለው ፈልጋለሁ ለ reserve። ሌላ ደግሞ ሁለት page እከፍታለሁኝ። ያንን page ከፍዬም ቢሆን አስተዋውቄ ሁሉ አማራ እንዲከተለው አደርጋለሁ። Anytime ይሄኛውን ሲያዘጉ በዚህ፣ ይሄኛውን ሲያዘጉ በዚህ እየመጣው እረፍት ነው የምነሳቸው። ምክንያቱም እኔ ላይ ብቻ ነው አሁን ፌስቡክ ራሱ የሌባና የእንትን ተባባሪ ሆኖ፣ የገዳይ ተባባሪ ሆኖ አማራ የሆነና እኛ የአማራ ልጆችን ጉርንቧችንን አንቆ በቃ በተቻለው መጠን ምንም ነገር እንዳንንቀሳቀስ እያደረጉ ነው ያሉት። ቴሌግራም አለ፣ ምን አለ፣ ማንኛውም በቃ ማአት አጋጣሚዎች አሉ፣ የእንትን አጋጣሚዎች፣ የሚዲያ አጋጣሚዎች። ያንን ተጠቅመን እኛ የምናደርገውን ነገር እናደርጋለን። ይቅርታ ድምፅ ከመጣ በሜሴንጀር ወደ ውስጥ እየላኩ ነው ያለሁት በ group አማራ ወይ 39 ሰው ይገባል። ሰው አንዴ ካወቀው 30 ሰው partage አድርጎታል። ሚዲያ አጋጣሚዎች ያንን ተጠቅመን እኛ የምናደርገውን ነገር እናደርጋለን። ይቅርታ ድምፅ ከመጣ በሜሴንጀር ወደ ውስጥ እየላኩ ነው ያለሁት በ group አማራ ወይ okay፣ share ማድረግ አትችይም እያለ ነው። ይህ እስኪሆን ፌስቡክ ምንድን ነው? አንድም ዘፈን ልክፈትላችሁ አማራንን ነባር ህዝቦች የሚለውን በሰባ
What's wild should last. Sauvage, now refillable.
75 ሰው already በጣም ብዙ ሰው እየገባ ነው። Thank you። ምክንያቱም ቀላል አይደለም። በዚህ ደረጃ share ስላደረጋችሁ ከልብ ነው ማመሰግነው። ወዳችኋለሁ። ይሄ ነው እውነቱ። እውነቱ ነገር ይሄ ነው። አማራ እጅ ለእጅ መያያዝ አለበት። መተባበር አለብን። የሚያስፈልገንን ማወቅ አለብን። ጠላቶቻችንን የምናሸንፍበት መንገዱ በጣም ብዙ ነው። እጅ ለእጅ ከተያያዝን እንዳይመስላችሁ ማንም አያሸንፈንም። ያንን ቢያዘጉት ዛሬ አዲስ ፌስቡክ ከፍተን ደግሞ እንደዚህ ህዝባችንን እንትን እንላለን ማለት ነው። አሁን እዚህ ያለው ሰው share ያደርገዋል፣ በ group በምን ይሄዳል። ነገ ከነገ ወዲያ በዚህ ፌስቡክ ስገባ ላይ ችግር አይኖርም። መልእክታችንን ትግላችንን እናፋፍማለን ማለት ነው። እያንዳንዱ ሰው እንዲያውቀው ያስፈልጋል። ይሄንን ማንም እኛን አዘግቶን በር አዘግቶ እንደፈለገ እያደረገ ሊጫወትብን በፍጹም አይችልም። እንደ እውነቱ ከሆነ ያልያዙት ምንም ነገር የለም። ሁሉን ነገር ነው ተቆጣጥረው የያዙት። ሁሉን ሁሉን። በጣም ደስ ይላል። ይሄን ያህል ሆናችሁ ከገባችሁ ለራሱ ድል ነው። በዚህ 106 ሰው በአዲስ ፌስቡክ በዚህ ደረጃ 108 ሰው፣ 110 ሰው በአዲስ ፌስቡክ በዚህ ደረጃ 112 ሰው፣ 14 እንዲህ ነው። ምንም ምንም ማድረግ አይቻልም።
አማራ ነን ነባር ህዝቦች
ባለ ታሪክ ባለ ገድል
ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል። ስትጠይኝ እምጠይኝ ምን ትሰሪያለሽ እዚህ?
እንዳንበሳ
የተከባበርን አማራንን ስልጡን ህዝቦች ተዋህደን ገዝፈን ይኖር እንደ ንብ
አብረን የታተርን
እንዳንበሳ
የተከባበርን
አማራንን ስልጡን ህዝቦች ተዋህደን ገዝፈን ይኖር። በጣም ደስ አለኝ። 140 ሰው ገብቷል።
አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የዋርሃ የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
155 ሰው።
ወጣኝ ቅድመ ዓለም ጥበብ
አዲስ ፌስቡክ በአዲስ 160 ሰው እንዲህ ነው። Thank you guys፣ በእውነት አማራውያን አመሰግናለሁ።
መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን።
ካስፈለገ ቀን በቀን አዲስ ፌስቡክ እየከፈትኩ እንዲህ እንዲህ
Line four.
እንዲህ ነው መሄጃ ማሳጣቸው። እንዲህ 200 ሰው። አማራ አማራ 202 ሰው።
አማራነን ነባር ህዝቦች አማራነትን ተኩለን
ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
አማራነን ነፃ ህዝቦች
ይሄው ነው።
የዘከረን ቅኝ ገዢ
ሁሉ ቦታ share አድርጉት። ሁሉ ቦታ።
አማራነትን ተላብሰን አማራነትን ተኩለን
ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ከሀገር ዘርፈን የማንከብር
ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራዕይ ባለዓላማ።
218 ሰው።
ጠቃሽ ገድል ነቃሽ።
220። ይሄው ነው የአማራ አንድ መሆን፣ የአማራ መተባበር። አያችሁት? ውጤቱን አያችሁት?
አማራነትን ተላብሰን
አማራነትን ተኩለን
ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
230።
አብረን የታተርን
እንደ አንበሳ
የተከባበርን
አማራንን ስልጡን ህዝቦች ተዋህደን ገዝፈን ነው እንደ ንብ
አብረን የታተርን የተከባበርን
እንደ አንበሳ አማራንን ስልጡን ህዝቦች ተዋህደን ገዝፈን ነው።
240 ሰው በ10 ደቂቃ በአዲስ ፌስቡክ። ቀን በቀን እንደዚህ ነው ማደርጋችሁ። ቀን በቀን የቤተልሔምን ፌስቡክ ብታዘጉ ቀን በቀን አዲስ ፌስቡክ እየከፈትኩ እንዲህ ነው ማረጋችሁ። ለጠላቶቼ እንዲህ ነው ማረጋችሁ።
ጥበብ ጠንሳሽ።
አማራንን
ስልጡን ህዝቦች
የዋርሃ ሐውልት ያቆም
መቅደስ ያነጽን
ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ጥበብ ጠንሳሽ።
300 ሰው።
አማራንን ስልጡን ህዝቦች የሃሮሃን የተጠበብን
ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ድንጋይ ፈልጠን አለት ጠርበን።
ፍጹም ጎሳዬ የሚባል የብልጽግና የምንድን ነው የኢዜማ ውሻ በውስጥ በኩል ላኩለት፣ ቤቲ መጣልሃለች ብላችሁ በእናታችሁ እንዲመጣ እዚህ እንዲሰማ ስለፈለኩ ነው። 308 ሰው፣ 15፣ 20።
አማራነን ነባር ህዝቦች
ባለ ታሪክ ባለ ገድል
ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል።
የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ
መስራች ህዝቦች አማራነን
ነባር ህዝቦች
340 ሰው፣ 40 ሰው፣ ብራቮ! በእውነት ከልብ አመሰግናለሁ ወገኖቼ፣ በእውነት ወዳችኋለሁ። አማራውያን፣ ይቺ ጊዜ ታልፋለች።
የደመቅን የውብ ህዝቦች ቤተ ተውኔት።
አማራንን ነባር ህዝቦች በፍቅር ኖርን በቸርነት በእምነት በፍቅር የታተርን ፍቅራዊ ፍርድ አዋቂ
ባበው ቁና
ግብ ሰፋሪ ባበው ስሪት ደም አድራቂ አማራንን
ጊዜ አቅንቶን የማንበድል፣ ዘመን ገፍቶን የማንጎድል፣ እንደ ንብ የታተርን፣ እንደ አንበሳ የተከባበርን አማራነን ስልጡን ህዝቦች ገዝተን እንደ ንብ አብረን የታተርን፣ እንደ አንበሳ
ይኸው ነው እውነቱ። 360 ሰው። 370 ሰው፣ 74።
ስልጡን ህዝቦች
ተዋህደን ገዝተን የኖርን። ሰላም ሁላችሁ፣ አማራነት ይከበር። እንዴት ነህልኝ? ሁላችሁ ከልብ ነው የማመሰግነው።
ቅድመ ዓለም
እኛ አማራውያን ማሸነፍ አለብን። በርቱ።
ጠንሳሽ።
አማራነን ስልጡን ህዝቦች የሃሮሃን የተጠበብን
በጣም ደስ ይላል። 400 ሰው፣ 400 ሰው።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወካይ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የዋርማ የተጠበብን
ፍጹም ጎሳዬ የሚባል የኢዜማ ውሻ በውስጥ በኩል ላኩለት፣ ይሄንን እንዲገባ please ላኩለት፣ please please ላኩለት ይግባ።
አማራነን ነፃ ህዝቦች ታሪክ
ባንዱ የዘከረን
ቅኝ ገዢ ያልደፈረን ባዕድ ጠላት
ያልበገረን አማራነን
ተላብሰን አማራነትን ተኩለን
520 ሰው።
እንደነበር
ምንድን ነው 400?
እንሆናለን።
በስመ አብ። ስሌ እንዴት ነሽልኝ? ብርዬ ቀድመሽ ቀድመሽ ለዚህ ያደረሽው።
ያልደፈረን ባዕድ ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ይሄው ነው። ነፃ ህዝቦች እንሆናለን። አመሰግናለሁ። አልጩህባችሁ፣ ቀስ እያልኩ ላወራችሁ። በጣም ደስ ይላል። ከሙዚቃው ጋር በጣም ጮኩኝ። በ10 በ15 ደቂቃ ውስጥ በአዲስ ፌስቡክ ከፍቼ ኑ ብዬ ስጠራችሁ እንደዚህ share አድርጋችሁ 455 ሰው እዚህ ቦታ ላይ ነው አላችሁ ማለት ነው። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ይሄ ነው አማራነት። አማራ ከመጀመሪያው በዚህ ደረጃ ቢተባበር ኑሮ፣ በዚህ ደረጃ በጠላቱ ላይ ቢዘምት ኑሮ፣ በዚህ ደረጃ አንድ ሆኖ በአንድ ሳንባ ቢተነፍስ ኑሮ ማንም ጨምላቃ አይጨማለቅብንም ነበረ። ማንም ጨምላቃ ማለት ነው። አሁን ፍጹም ጎሳዬ የሚባል የኢዜማ ውሻ አስገቡልኝ እዚህ ባካችሁ። ምክንያቱም በሱ የተነሳ ነው። ይሄን ፌስቡክ ከከፈትኩት 2 ቀኔ ነው። ነገ ሌላ አንደኛው ፌስቡኬ ስለሚከፈት live እገባለሁ ብዬ ያሰብኩት በዛኛው ፌስቡክ ነበረ። ይሁንና ግን በጣም በጣም በቃ ይሄንን ተፈጠረ የተባለውን ነገር 500 ሰው በጣም ይገርማል። አመሰግናለሁ ሁላችሁም። እና ይሄንን በቃ አላስችል ስላለኝ፣ ብጽፍ ስለማይጠቅመኝ system ፈጥሬ ህዝቤን አምጥቼ ወደዚህ መናገር ያለብኝን ነገር መናገር እንዳለብኝ ስላሰብኩኝ ነው የጠራኋችሁ። ስለመጣችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ አማራውያን። ይሄ ነው ከኛ የሚጠበቀው። በመሽኮርመም፣ አንገት በመድፋት፣ ትዕግስተኛ በመሆን፣ ትዕግስተኛ የምንሆንበት አለን፣ ነግራችኋለሁ። ትዕግስተኛ የምንሆንበትን። ይሁንና ግን ሰኑዬ የኔ ውድ፣ ይሁንና ግን ዛሬ ላይ ትዕግስተኛ መሆን የሌለብን ትግላችን ላይ ነው። ትግላችን ላይ አማራ 500 ሰው በጣም ይገርማል። በጣም ነው የማመሰግነው። አማራ እንደ ህዝብ እየደረሰበት ያለውን ነገር ታውቃላችሁ። ከአማራ አንዲት ሰበብ አንዲት ነገር ነው የሚፈለግ። ይሄ ልክስክስ የኢዜማ አሽከር ሁሉ አያችሁት አይደል? በአማራ ደም ላይ እነሱ በብሔር የቆመውን ይህንን መንግስት ማለት ነው የእንትን የዜግነት ፓርቲ አራማጅ ነን ብለው አይታችኋቸው ከሆነ ዛሬ ከላይ እስከታች ማለት ነው እነሱ ናቸው የእኔ ውድ ስልዬ፣ እነሱ ናቸው ገብተው አማራን ትንፋሽ አሳጡት። ትንፋሽ ማለት ነው። ትንፋሽ አሳጥተውት ነው ያየሁት ዛሬ። በእውነት በጣም ነው ያዘንኩት። ምክንያቱም መኮመት ስለማልችል፣ post ማድረግ ስለማልችል ራሴን መቆጣጠር እስከሚያቅተኝ ነበረ ነገሮችን እመለከት የነበረው። ይሁንና ዛሬ ላይ እኔ አሁን እያረካኝ ያለው ነገር ምንድን ነው? አማራ እንዲህ ሁነናል። ይሄው በ10 ደቂቃ ውስጥ እኔ የአዲስ ፌስቡክ ከፍቼ መጥቼ ኑ ተከተሉኝ ስላችሁ ይሄው አላችሁ። ይሄው በቃ አለን፣ በቃ አብረን ነን፣ አሸናፊ ነን። ካሁን በኋላ ምድር ተነቃንቋል፣ አማራ ተነቃንቋል። ምንም ጊዜ ቢፈጅብን ምንም ብንደክም መጥተሃል። ፍጹም ጎሳዬ አንተ የኢዜማ ውሻ መጥቷል። አስገቡት፣ በእናታችሁ እሱን አስገቡት። እና ይሄው አሁን ላይ እንዲህ ነው አማራ፣ እንዲህ ነው መናበብ ያለብን፣ እንዲህ ነው ተከታትለን መግፋት ያለብን። እናትን አቁስሎ ነፍሷ ሳይወጣ የልጇን ስጋ ቆርጦ እንድትበላ ያደረጋት ጉሙዝ ነው። በኦሮሚያ በትግራይ የአማራ ልጆች ታርደዋል። እኔ ካሁን በኋላ ለአንድ ቃል የምገባላችሁ ኦነግ፣ ኦነግ ሸኔ፣ ህወሓት አልልም። ቃል ቃል ነው። ለምን መሰላችሁ? ይህንን በመናገሬ ምድር ተርበድብዳለች። ምድር ነው የተርበደበደችው። ምክንያቱም ምድር የተርበደበደችው እንደ ህዝብ ማንም መፈረጅ አይፈልግም። ስታሳዝኝ እናንተ ፈሳም፣ ፍጹም የምትባል ፈሳም፣ አየሁህ እኮ ስታቀጣጥለው። አንተ አየሁህ አልኩህ እኮ አየኸው። የዛሬ 2 ዓመት አካባቢ ቤተልሔምን የሆነች ነገር ተናገረች ብለህ ያንን መዓት ያስወረድከብኝ ትዝ ይልሃል? እስካሁኗ ቀን ድረስ ግን አናትህ ላይ ፊት ብዬ ህዝባችንን ምን ላይ እንዳደረስ ነው ተመልከት። የአማራ ህዝብ ዛሬ የደረሰበትን ቦታ ተመልከት። አንተ አሽቃባጭ፣ ኢትዮጵያ ካላማራ ያለች ኢትዮጵያ አዝላሃት ዙር ስትፈልግ፣ የአማራ ህዝብ ደሙ እየፈሰሰ፣ የአማራ እናት የልጇን ሬሳ ታቅፋ ስጋዋ ተቆርጦ ጉረሽ እየተባለች የአማራ እናት እስክትጎርስ ድረስ የደረሰችበት በዚህ ዘመን አንተ አማራ ክልል ልንገርህ፣ ልንገርህ፣ ያ ህዝብ ዛሬ ያንን ጉሙዝ የገደለው ህዝብ ከሆነ ማለት ነው የእናንተ ሴራ ከሌለበት፣ አማራ በአንድ አማራ እየተቀጣጠለ ስለመጣ፣ አማራ እምቢኝ ስላላችሁ አማራ ክልል ላይ የማትሰሩት ሴራ የለም። ምናልባት ያንን ጉሙዝ ከባጃጅ አውጥቶ ቀጥቅጦ እንዲገለው የተደረገው ምናልባት እናንተ ከፍላችሁ ያዘጋጃችሁት ነው። በእርግጠኝነት ደግሞ የዋሁ ህዝብ ደግሞ ይሄንን ሲያይ ተከትሎ ሂዶ ቆሞ ያደረገው ያየ ህዝብ ሊኖር ይችላል። አማራ በባህሪው እንዲህ አይነት ህዝብ አይደለም። ከሆነ ደግሞ ማለት ነው ከሆነ ልጆቹን ሚስቱን በፊት ለፊት እያረዱ በዶዘር ታፍሶ ቤተሰቦቹ ወግ ሳይኖራቸው በሰኔል እንኳ ሳይጠቀለሉ አማራ ህዝባችን ታርዶ ማለት ነው። ይቺ ምን አላት? ይቺ ምንድናት? ገና ጠብቅ፣ ገና ጠብቅ ስል ገና ጠብቅ። የከፋው ህዝብ የመረረው ህዝብ አይደለም፣ ይሰለቅጥሃል፣ ይሰለቅጥሃል። አንተ ይችን ነው ያየኸው? ይቺ ምን አላት? ግማሽ ሚሊዮን የአማራ ህዝብ ከመተከል ተፈናቅሎ ከገዛ ምድሩ ከገዛ እርስቱ በጉሙዝ ተፈናቅሎ መተከል ቻግኒ ላይ የሚበላው አጥቶ ህፃናት እያለቀሱ እናቶች ለልጆቻቸው የሚሰጧቸው አጠው እንባቸው እየፈሰሰ ያለበት ሰዓት ላይ ነን ያለነው፣ ጊዜ ላይ ነን ያለነው። በዚህ ጊዜ ላይ ነው አንተ ህፃናት የሚደፈሩበት ዘመን ላይ ክልላቸው ላይ መጥተው ህፃናት ተደፍረዋል። መተከል ላይ አይምሮ እስከ መሳት ደረጃ ተደርሷል። ህዝብ ሲርበው፣ ማንም ሲርበው መንገድ ላይ ወጥቶ ለማኝ አይሆንም። ማለቴ ማንም ሳይርበው፣ ማንም የሚበላው ሳያጣ ሌባ አይሆንም። ማንም ማለት ነው። አማራ የደረሰበት ዘንድሮ አማራ የሆነበት ይህ ነው። እና ማለት ነው እናንተ ፈሳም የኢዜማ አሽቃባጮች ማለት ነው፣ በዶዘር ስንት ሺህ ህዝብ የተቀበረበት አማራ ክልል አንዲት ነገር ተገኘች ብላችሁ እምቧ ከረዩ ወጣችሁ አማራን ለማሸማቀቅ። እኔ ቤተልሔም እስካለው ድረስ የአማራ ስነ ልቦና አይነካም ስል በደስታ ነው። የፈለግከው ብታዘጋው፣ አሁን ትንሽ ቆይተህ ይሄን ፌስቡክ አዘጋው፣ 620 ሰው መልእክቴን ሰምቶታል። የ620 ሰው ስነ ልቦና ገንብቻለሁ በዚህ ሰዓት ልንገርህና እያንዳንድህ በገዛ ክልላችን አጣዬ ላይ ገብቶ 81 ወንበዴ መቶ ምናምን ህዝባችንን ያረደ የኢትዮጵያ እንባ ጠባቂ ያወጣውን መግለጫ አይታችኋል። ፍጹም የምትባል አንተ ፈሳም የኢትዮጵያ እንባ ጠባቂ ያወጣውን መግለጫ ለምን አልፖሰትከውም? ወንድ ከሆንክ አንተ ኢትዮጵያዊ ከሆንክ ማለት ነው። 81 በወንጀል የተጠረጠሩ አጣዬ በሰሜን ሸዋ ገብተው ህዝብን ያረዱ ቤትን ያቃጠሉ ወንጀለኞችን አብይ አህመድ በመንግስት ትዕዛዝ አስፈትተዋቸዋል። እንደገና አማራን እንዲገሉ፣ እንደገና አማራን እንዲያርዱ እዚህ ምድር ላይ ነው። አማራ ክልል አንዲት ነገር ተፈጠረች ተብሎ ወንጀለኞች መያዝ አለባቸው፣ አማራ መሸማቀቅ አለበት። ትሸማቀቃታለህ እያንዳንድ ለሰራህባት ወንጀል። አማራ ድረሱልኝ ሲል፣ አማራ ተበደልኩ ሲል ያንተ እኮ ጌታ የምትለው እኮ ያለውን እኮ ሰምተናል። ኦሮሚያ ሂዶ አማራ ቢታረድ ታረድኩ ብሎ መክሰስ የለበትም እኮ ነው ያለ። ይሄ አሽቃባጭህ፣ ይሄ ከርሳምህ ማለት ነው። እንዲህ እኮ ነው ያለው። የሚፈራ ሰው አግኝተህ ሙተዋል፣ ሙተሃል ማለት ነው። ሺ 1 ሚሊዮን ምንድን ነው 50 ሚሊዮኑን እንደኔ ነው ማድረገው። ይሄንን ህዝብ ለማየት ያብቃህ። ስነ ልቦናውን ሰልባችሁ እናንተ ይሄንን ትልቅ ህዝብ ዝም እንዲል ለማድረግ የምትሄዱበት መንገድ ካሁን በኋላ አይሳካም። አማራ ልትከበር የምትችለው በጉልበትህ ነው። ጉልበት ሲኖርህ መመከት ስትችል ጉልበትህን ስታሳይ ብቻ ነው ልትከበር የምትችለው። ማንም እየገፋህ በዶዘር በሰራሃት አባቶችህ በገነቧት ምድር ላይ እነሱ ከጣሊያን ሬሳ አስክሬን በክብር አምጥተው ሲቀብሩ ማለት ነው። አንተ በገዛ ምድር ላይ በግሪደር ተቀብረሃል። ይሄን ስነግርህ ህዝብ ለማጣላት ህዝብን ለመበጣጠስ ኢትዮጵያ አይደለም። አማራ ህዝቤ በሁለት እግሩ ቆሞ ራሱን እንዲከላከል ስለምፈልግ ነው። ኢትዮጵያ ካለአማራ አትድንም። የትኛዋ ኢትዮጵያ? እየሰማን እኮ ነው። በደቡብ ውስጥ የተሰራ ምንድን ነው አማሮ የሚባሉ ብሔሮች የደረሰባቸውን እነ መስከረም አበራ እነ መምህር ዘመድኩን ትናንትና ወጥተው የተናገሩትን ስሙ። ይህ ጭቆና በኢትዮጵያ ውስጥ እየተደረገ ያለው በአማራ ህዝብ ብቻ አይደለም። ትንንሽ ብሔሮችን በደቡብ ራሱ በኢትዮጵያ በደቡብ አማሮ በሚባሉ ብሔሮች ላይ እንዴት የኦሮሙማው መንግስት ሰልቅጦ ኢትዮጵያን እየበላ እንደሆነ ስለ እነሱ ብሔር መስከረም አበራ ተናግራለች። ትናንትና እነ መምህር ዘመድኩን በቀለ ተናግረዋል። ተመልከቱ፣ ሂዱና ስሙት፣ ግቡና ስሙ። ይህ መንግስት ምን እያደረገ እንዳለ ማለት ነው። እና እነዚህን ሁሉ ትንንሽ ብሔሮች አማራ ጉልበት አግኝቶ ነፃ ካላወጣቸው በስተቀር እነዚህ ይሄ የኢዜማ እንደ ስዩም ማነው እንደ ፍጹም እንደሚባለው ፈሳም አንተ እናንተ ናችሁ። እናንተ አማራ ልንገርህ፣ ካሁን በኋላ never ever እጁን አይሰጣችሁም። Never ever ነው ምልህ፣ never ever። ቤተልሔም ኖረች አልኖረች ሺህ ሚሊዮን አማራ ሆ ብሎ መጥቶልሃል ካሁን በኋላ እያንዳንድህ ማለት ነው የምትሳደብ፣ እውነቱን ታውቀዋለህ። እውነቱን ታውቀዋለህ። አማራን እንደ ህዝብ ፈርጀህ እየገደልክ በዓለም አደባባይ እንኳን አይደለም ታላቋን ኦሮሚያ፣ ታላቋን አማራ፣ ታላቋን ኢትዮጵያ down down ብለህ ከሰህ ይችን ትልቅ አገር ወይኔ ብለህ የምትልባት ቀን ይመጣል። እያንዳንድ የምትበላው ስታጣ ይግፍህ። እግዚአብሔር ቆሞ የሚያይ አምላክ ነው። የምታቃጥለው እህል ይናፍቅሃል፣ በቅርብ ይናፍቅሃል። ይህ ሁሉ በሚሆንባት ኢትዮጵያ እናንተ ብሎ ፍትህ ጠያቂ፣ እናንተ ብሎ ፍትህ ጠያቂ ሌባ እየከፈልክ የምታስገድል ሁሉ ቤተልሔምን ማለት ነው። አንተ እያንዳንድህ ኢዜማ የምትባል እያንዳንድህ ቤተልሔምን ዛሬ ብታገኛት መርዝ ጠብ አድርጎ መርዝ የሚገልልህ ብታገኝ ከፍለህ ታስገድለኛለህ። እናንተ ናችሁ ፍትህ አዋቂ፣ እናንተ ናችሁ ኢትዮጵያዊ። ስንቱን እንዳስቆረጠማችሁ ማናቅ ይመስልሃል እንዴ? ስንቱን እንዳስበላችሁ እማናቅ ይመስልሃል ወይ? ስንቱን እንዳስበላህ እያንዳንድህ። ለእኔ አትመለስም አልኩህ። እኔን ብታገኘኝ መርዝ ጠብ አድርገህ ትገለኛለህ።
ለእኔ አትመለስም። እያንዳንድህ እናንተ ናችሁ ፍትህ ጠያቂ። አንድ ጉሙዝ የሆነ ነገር ደግሞ ይሄ ከእናንተ አይወጣም። ይሄ ሴራ ከእናንተ አይወጣም። እንዳያችሁት አሁን ትግራይ ላይ መከላከያ እንደዚህ አረደ ቆረጠ የተባለው ቪዲዮ እኔ live የገባሁት ወደኋላ ተመልሳችሁ አይታችሁ ከሆነ ውሸት ነው። ይሄ ነገር በዚህ ደረጃ መከላከያም ሆነ እንደዚህ ነገር ሊጨከን አይችልም። ይሄ ነገር ሊሆን አይችልም። ይሄ ቪዲዮ ቅንብር ነው። ተው፣ ከራሳቸው የመጣ ነው ብዬ ተናግሬ ነበር። ዛሬ ዓለም አደባባይ ላይ እውነት እየሆነ ወጥቷል። ያ ቪዲዮ የተቀነባበረ ቪዲዮ እንደሆነ፣ ቴክኖሎጂው ዘመናዊ ነው። ዛሬ በማጭበርበር የሚሆን ነገር የለም። የኤርትራ ወታደሮችን ምርኮኞችን እያስገደዱ የመከላከያ ልብስ በማልበስ ጡት ያስቆርጡ እንደነበረ ሁሉ ሚስጥራቸው ይሄው እየወጣ ነው እየመጣ ያለው። አየህ፣ እንዲህ ነው። ልጅ ይሮጣል እንጂ አባቱን አይቀድምም። ልጅ ይሮጣል እንጂ አባቱን አይቀድምም። ልጅ ይሮጣል እንጂ አባቱን አይቀድምም። ምን እንደሆነ ልንገራችሁ። እናንተ አማራን ለማጥፋት፣ ኢትዮጵያን ለመውረር፣ ኢትዮጵያን ለማፍረስ የሮጣችሁ ህፃኖች አባታችሁ አማራ ተነስቶላችኋል። አሁን ዋጋችሁን ሊከፍሏችሁ ይችን ሀገርም እንደ ሀገር ሊያስቀጥላት ምንም ኃላፊነት እሱ ላይ ነው ያለ። እናንተ አትችሉበትም፣ አልተፈጠራችሁ። መንግስትም ለመሆን አገርም ለመምራት ሴረኛ፣ ነገረኛ፣ ገዳይ፣ ምቀኞች ናችሁ። የበታችነት ስሜት የገደላችሁ ያጠፋችሁ ናችሁ። እናንተ እንደዛ በመሆናችሁ ይችን ሀገር ብትንትኗን ብትንትኗን ለማውጣት ይችን ሀገር የሄዳችሁበት ሁሉ መንገድ አይሳካም። ምክንያቱም አባታችሁ አማራ፣ እናንተ ልጆች 70 ዓመት 30 ዓመት ብትሮጡ ጭምልቅልቅ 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 ሀገሪቷን ደም በደም አረጋችሁት። የሰው መሬት መውረድ ይኸው አማሮ የሚባሉ ብሔሮች በደቡብ ታሪክ ስሙ። አማሮ የሚባሉ ብሔሮች በደቡብ የደረሰባቸው መከራ፣ የደረሰባቸው ግፍ፣ ማናት ልጃችን መስከረም አበራ በ evidence በ document ኡን ይዛ የኔታ ቲዩብ ላይ ገብታችሁ ተመልከቱ። ደቡብ ውስጥ ቦታቸው ያልሆነ አባዱላ ገመዳ ሁሉ ቦታው ላይ ሂዶ የሆነ ፓርክ ስሙን ረሳሁት የኦሮሚያ ነው ብሎ በኦሮሚያ ካርታ ለማስገባት የሰራው ስራ፣ እነዛ የደቡብ ምስኪኖች፣ እኛ አማራ ብዙም ስለሆንን ውጭ ሀገርም ያለነው ብዙ ስለሆንን ዛሬ ለህዝባችን ድምፅ እየሆንን መተናል። ለእነዚህ ግን ትንንሽ ብሔሮች መከረኛው አማራ ነው ድምፅ መሆን የሚችለውና ድምፅ እንሆናቸው። አማራ ኢትዮጵያዊነቱ እዚህ ላይ ነው። ሰልቅጬ ልብላ አይልም። ለወገኑ የሚቆም፣ ከተጎዳ ጋር የሚቆም ነው የአማራ ህዝብ። ያ በመሆኑ አሁን አማራ ማድረግ ያለበት አማራ ከነዚህ አነስተኛ ብሔሮች ድምፅ አጠው አሁን እነዚህ ብሔሮች እኔ እንደሰማሁት ደቡብ ውስጥ ያሉ አማሮ የሚባሉ ብሔሮች መንገድ ተዘግቶባቸው ትራንስፖርት ታውቃላችሁ፣ ከአቶ ኃይለ ማርያም ስልጣን ላይ ከወጡ ጊዜ ጀምሮ በዛ መስመር ትራንስፖርት ሁሉ ቆሞ የኦሮሞ መንግስት እንዳለ ተቆጣጥሮት መንገዱን ዘግቶ መንግስት ባስ በዛ መንገድ ሁሉ አይሄድም። ባስ ማለት ነው። እኛ ነጭ ነጯን ነው እንደ ዘመዴ የዘመዴ ቃልን ብትሆን ነጭ ነጯን ነው የምንነግራችሁ። ቅጥል ኮረንቲ ይዛችሁ ትጨብጣላችሁ። ቤቲ ዘረኛ፣ ቤቲ እኔ አልፈጠረብኝም ዘረኝነት ልንገራችሁ፣ በፍጹም ዘረኛ አይደለሁም። እናንተ ግን ዘረኛ ሁናችሁ ኢትዮጵያንና አማራን ለማጥፋት የምትሄዱትን መንገድ ግን ልክ ልካችሁን እየነገርኩ ነው። ልክ ልካችሁን ነው የምነግራችሁ። አልለቃችሁም። እና እናንተ እንትን ብቻ አይደለም፣ አማራ ብቻ አይደለም። አማራ ያው ማጥፋት አትችሉም። እንደሚያንገዳግዳችሁ አንገዳግዶም እንደሚጥላችሁ ምንም ጥያቄና መልስ የለውም። ገና በዓለም አደባባይ እንጥላችኋለን። በስማችሁ እንደ ሩዋንዳ genocide ፈጽመዋል ብለን አስፈርደን በስማችሁ በታሪክ አንገታችሁን ቀና እንዳታደርጉ ነው የምናደርጋችሁ በታሪክ። ምክንያቱም በቀደም የተናገርኩት ነገር አለ። ሩዋንዳ ውስጥ ሁቱ የሚባሉ ብሔሮች ቱትሲዎችን ሲገሉ፣ ሲያርዱ፣ ሲጨፈጭፉ ከሁቱ ማህበረሰብ ውስጥ እንደውም ቱትሲዎቹን አሁን ኦሮሚያ ውስጥ አማራዎችን ይደግፉ ያሉ የሚደብቁ ምናምን የማይገሉ ማህበረሰቦች እንዳሉት ሁሉ ሁቱ ውስጥም እንደዛ የነበሩ አብረው የተጨፈጨፉ ማህበረሰቦች አሉ፣ ግለሰቦች አሉ። ይሁንና በእነሱ ምክንያት ግን የሁቱ ማህበረሰብ ቱትሲዎችን genocide እንደፈጸመ አልተደበቀለትም። በዓለም አደባባይ ሁቱዎቹ ቱትሲዎችን genocide እንደፈጸሙባቸው በዓለም አደባባይ ተፈርዶባቸዋል። እኛ ደግሞ እኛ አማራውያን ምንም የኦሮሞ ንጹህ ህዝብ ቢኖረው፣ ምንም የትግራይ ንጹህ ህዝብ ቢኖረው፣ ምንም የጉሙዝ ንጹህ ህዝብ ቢኖረው ማለት ነው፣ እያንዳንዳችሁ በአማራ ላይ የሰራችሁትን genocide በዓለም አደባባይ ላይ በስማችሁ በማንነታችሁ ጠርተን እናሳውቃለን። ይህ እንዳይሆን ሰዎች እያየው ነው። ሁላችሁም ተባረኩ። ይህ እንዳይሆን መጀመሪያ ነበረ አማራ እባካችሁ genocide ተፈጸመበት፣ እባካችሁ የኦሮሞ ህዝብ፣ እባካችሁ የትግሬ፣ እባካችሁ የኢትዮጵያ ህዝብ ለአማራ እርዱት፣ ከአማራ ጎን ቁሙ ስንላችሁ አብራችሁ ወጣችሁ ሰልፍ ላይ መቆም የነበረባችሁ። ግን እናንተ ምንድን ነው ያደረጋችሁት? ምንድን ነው የሰራችሁት? ጭራሽ የአማራ ደም ይፍሰስ ምን አገባን፣ ኢትዮጵያ እንትን ካለች ኢትዮጵያ ከኖረች ብላችሁ አታሟችሁን ይዛችሁ በዓለም ገበያ ላይ ጨፈራችሁብን። በአማራ ደም ላይ ዘፈናችሁ። በአማራ ደም ላይ ኢትዮጵያ ብላችሁ ዘፈናችሁ። የኢትዮጵያ ዋልታና ማገር አማራው እየታረደ እየወደቀ ማለት ነው፣ እየወደቀ። አሁን የትግሬ አክቲቪስቶች እዋይ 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 እዋይ፣ የኦሮሞ አክቲቪስቶች እዋይ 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 እዋይ። ለምን እንዲህ አይነት ነጥብ የሚያስቆጥር ነገር ሰው ተናግሯችሁ አያውቅማ። አይመቱት ልጅ ሲቆጡት ያለቅሳል እንደሚባለው እንደፈለጋችሁ ስትዝረከረኩብን ስለኖራችሁ ዛሬ ደግሞ እውነትን ይዘን ዓለም አደባባይ ላይ ቁጭ ስላልን ባትንጫጩ ነው የሚገርመው። ባትንጫጩ። አንድ ሁለት ብዬ ስምህን ልጠራህ እችላለሁ። እያንዳንድ አፍክን የከፈትክ ሁሉ ዥልጥ ማለት ነህ። አንድ ሁለት ብዬ አይገርምህም? ጆሮአችን ጥጥ ነው ካሁን በኋላ። እናንተ አንተ ጀዋር መሐመድ በኢትዮጵያ ስም ልንገራችሁ፣ ቶሎሳ ይብሳ ብዬ ነው ስሙን የምጠራው ዛሬ። ቶሎሳ ይብሳ የሚባል እባብ፣ እባብ፣ ቶሎሳ ይብሳ የሚባል እባብ ጀዋር መሐመድ ኢትዮጵያ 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 ነው የሚለው ሁልጊዜ። ልክ ጀዋር መሐመድ ተከበበ የተባለ ቀን መሬት ላይ ተንፈራፈረ። ተንፈራፍሮ ወንድ የሆነ ጀዋር መሐመድን ይነካል። ካስታወሳችሁ ወንድ የሆነ፣ እኔ ከዛ በፊት ሰዎችን ዝም ብዬ መወንጀልም ሰዎችን ዝም ብዬ ማሞገስም ስለማልወድ በአይነ ቁራኛ ነበር የምከታተለው። የሚገርማችሁ ነበር በአይነ ቁራኛ ነበር የምከታተለው። ከዛ በኋላ ዮኒ ማኛ የፖሰተው ላይ ገብቼ አማራ አማራ ያለ ሁሉ አማራ እንዳይመስላችሁ፣ ይሄ እውነቱ ዛሬ ተጋለጠ ብዬ ስል ከዮኒ ማኛ ጋር live እያወራሁ እንትን በኦሮሚያ የአማራ በቄሮ የተጨፈጨፉ አማራውያን ሆስፒታል የገቡ፣ ሆስፒታል ውስጥ በጤና ተቋም ውስጥ የተጨፈጨፉ አማራዎች ዜና ሲነገር እኔ ያንን ነገር ሄዳችሁ አትታከሙ፣ በቃ ከምትሞቱ ቤታችሁ ብዬ በተናገርኩት በ evidence ስለሆነ ቤትዬ ኮራ ብዬ ነው የምነግራችሁ፣ ሳልፈራ ማለት ነው። መቼም መቼም ሳልፈራ ነው የምነግራችሁ ብዬ ስናገር ቆርጦ የመጀመሪያ የለጠፈው ቶሎሳ ይብሳ ነው። መጀመሪያ የለጠፈው ማለት ነው። የለጠፈው አሰደበኝ፣ ማአት ነገር አረገ፣ ምናምን ማአት ነገር አደረገ። አሁን ደግሞ ህግ ማስከበር ተብሎ ከተባለ በኋላ ህግ ማስከበሩ አለቀ። እሱና ያ ጉማሬ ስዩም ተሾመ አብረው አማራው ጀግናው፣ አማራው ወንዱ፣ ለምን ሄዶ እሳት ውስጥ ይከተትለት፣ አማራው ሄዶ ይሙትለት፣ ፋኖ እሳት ውስጥ ይግባለት፣ ይከተትለት። እሱ የሚፈልገው ያንን ነው። ምክንያቱም ነገ ስልጣን በእጁ ነዋ፣ ስልጣን በኦሮሞ እጅ ነዋ። ስለዚህ ግን ድንበር እንዲያስከብርለት የሚፈልገውን እስኪያገኝ ድረስ ለአማራ ምንድን ነው የሚያስፈልገው? ማጨብጨብ ነው። ኧረ ጎራው ማለት ነበር የሚያስፈልገው። አረጉ አረጉና የሚፈለገው ተገኘ። የአማራ ልዩ ኃይል የሚሰራውን ስራ ሰርቶ ታሪክ ተቀየረ፣ ተገኘ። ልክ ያቺ ስትገኝ አቶ ተመስገን ጥሩነህ በዛ ሰዓት ነው ካስታወሳችሁ የደህንነት ቢሮ ኃላፊ ሁነው የገቡት ማለት ነው። የደህንነት ቢሮ ኃላፊ ሁነው የገቡት ምን ማድረግ ፈለጉ? ምን ማድረግ ፈለጉ? እንደምንም ብለን አቶ ተመስገን ጥሩነህን ደግሞ ከደህንነት ቢሮ አውጥተን ለሌላኛው ኦሮሞ መስጠት ስላለባቸው፣ ስልጣኑን ሁሉ መቆጣጠር ስለፈለገ የደህንነት ቢሮ ውስጥ ችግር አለ በማለት የሆነ ነገር በማውጣት እሱና ስዩም ጉማሬ አብረው ሁነው እንትን መሰንጠቅ ጀመሩ ማለት ነው። እኔ እንደውም ያን ቀን ፖሰትኩ። ኦ አቶ ተመስገን አማራ ስለሆነ መነሳት አለበት፣ ስልጣኑ ሁሉ በእጃችሁ መሆን አለበት በሚል ፖስቼ ነበረ፣ ተናግሬ ነበረ። በእያንዳንዷ ደቂቃ መስፍን ማነው? ማነው ይሄ? ማነው መስፍን ማነው የሚባለው? እሱ ራሱ አዲስ አበባ ሂዶ አይታችኋል ያደረገውን። ኢትዮጵያዊ ኢትዮጵያዊ ምናምን፣ ግን የኦነግን ቲሸርት አድርጎ እንደዚህ ከፍቶ በአደባባይ ሁሉ ያወጣው አለ። ኦነግ ተነካ ሲባል ማለት ነው። ኢትዮጵያ ሂዶ ፊንፊኔ አያችሁ፣ አዲስ አበባ ሂዶ ፊንፊኔ ኢትዮጵያዊ ከሆንክ አንተ ሲጀመር የራሳችሁ ሰው እንዳለው ፊንፊኔ የምትባል ሀገር አልነበረችም፣ exist አድርጋ አታውቅም በታሪክ። እኛ እንደናንተ short memory አይደለንም። የ100 ዓመት ታሪክ አይደለም የምናወራው፣ የ3000 ዘመን ያላትን ኢትዮጵያን ነው የምናውቀው እኛ። በዛች ኢትዮጵያ ከግራኝ መሐመድ ጭፍጨፋ በፊት አዲስ አበባ በረራ የምትባል በአማራውያን እና በጉራጌ ብሔረሰቦች የተመሰረተች አገር ነበረች። ስለ አዲስ አበባ እንናገር ከተባለ ጉራጌና አማራ ብቻ ነው መቅደም የሚችለው ስለ አዲስ አበባ። እናንተ እየፈለጋችሁ ቦታ ነው የምትገቡት እኮ። እናንተ ዝም ካላችሁ፣ እንደ ዝም ካሏችሁ ምንም። አሁንም እኮ በቀደም ሰውየው ያለውን አልሰማችሁ እንዴ? በጎጃም፣ ጎጃም ደግሞ አሁን ጣና አምሯቸዋል። እናንተ አባይ ጣና ደግሞ አማራቸው፣ አሁን አምሯቸዋል። እሱ አማራቸውና ጎጃም ምናምን ሁሉ ማለት ጀምረዋል። ምንም የሚቀራቸው ነገር የለም። ሰልቅጦ መዋጥ ብቻ ነው እነሱ፣ ሌላ የሚያውቁት ምንም ነገር የለም። ይሄ ነው እውነቱ ታሪክ። ስለዚህ ምንድን ነው የምላችሁ፣ አማራ አማራ ሞራልህን ጠብቅ። አንድ ሁን። 1015 ሰው አዲስ በከፈትኩት ፌስቡክ ገብታችኋል። ለምን እንደገባችሁ ልንገራችሁ። ዛሬ እውነቱ ስለገባችሁ፣ ዛሬ እውነቱ ስላወቃችሁት ነው። እኔ በአደባባይ ወጥቼ ህዝብን ስወነጅል የሚደርስብኝን ጫጫታ ጠንቅቄ አውቀዋለሁ። እኔ ከተናገርኩ በኋላ የወዲት ካለች ትነግራችኋለች። ደወለችልኝና ወይኔ ተሳሳትሽ እኮ ስትለኝ አልተሳሳትኩም የወዲት፣ የተናገርኩት አስቤበት ነው። ከ2 ቀን በፊት ወደኋላ ሄዳችሁ ካየሹ live የተናገርኩት ጋር ተናግሬያለሁ። አማራ የዛሬ 100 ምናምን ዓመት እንደ ህዝብ አማራ የሚባል ብሔር አርዶናል፣ ቆርጦናል፣ ፈልጦናል ብለው ካረዱ የዛሬው ኦሮሞ በአደባባይ ላይ ሀጫሉ ተገሎ እኮ ሰልፍ ወጥተው የሚኒሊክ ሐውልት ወርዶ የሀጫሉ ይተካልን፣ አማራ ነፍጠኛ፣ አማራ ጨፍጭፈው ብሎ በህዝብ በዓለም ላይ የፈረጀን ይህ ሁሉ ኦሮሞ፣ ይህ ሁሉ ትግሬ በዓለም አደባባይ የፈረጀን፣ ይህ ሁሉ ጉሙዝ በቀስት የሚጨፈጭፈን እናንተ ሌላ nationality ልንሰጣችሁ ፈልጋችሁ? አንሰጣችሁ። በስማችሁ ነው የምትጠየቁት፣ በሰራችሁት ስራ። የሚገርማችሁ እኔ ባልኖር ብኖርም ምንም ብል ዛሬ ብዙ የአማራ ምሁራኖች ከዓለም ላይ ተነስተዋል ስላችሁ ተነስተዋል። እስከ ዛሬ ድረስም ሳይገባን ነው ቤቲ እውነት አንቺ ዘንድ አለች፣ ካሁን በኋላ ህዝባችንን እናድናለን ብለው ይሄው ተነስቶ ክስ ተመስርቷል። እያንዳንድ የማታመልጥበት ቀን ደርሷል። የእኔ የዚች የ3 ዓመት ጩኸት እና መሰሎቻችን የጮህ ነው ከኔ ጋር አብረው ይጮህ የነበሩት ሁሉ ዛሬ ተራራ የሚያክል ፍሬ አፍርተንበታል። ተራራ የሚያክል ድምፃችን ተሰምቷል። የአማራ ህዝብ ቦታውን አግኝቷል። የምትሳደብ የምትለበልብ እሷ ህዝብ እንዴት ትፈርጃለች? ፈዛሙላ አማራ የሚባል ህዝብ የዛሬ ምናምን ዓመት ጡት ቆርጧል ብሎ በትርክት የዛሬውን ህፃን በ sniper ጭንቅል ጭንቅላቱን ካለ ዛሬ በህይወት ቁሞ እየገደለ ያለው ኦሮሞ፣ በህይወት ቁሞ ገንዘብ እያስከፈለ ያለው፣ እየከፈለ ውጭ ሀገር ተቀምጦ የኦነግን ባንዲራ ለብሶ እኔ ነኝ ኦነግ እያለ በዓለም አደባባይ down down አማራ፣ down down ኢትዮጵያ እያለ የሚለው ኦሮሞ ለምን ብዬ ነው ሌላ ስም የምሰጠው? ለምን እነዛ ህፃናቶች ጎጃሜ፣ ጎንደሬ ወይ የሆነ ሽፍታ ወይ ፋኖ ብላችሁ ስም አልሰጣችኋቸውም ስትገሏቸው? እውነቱ ነገር ይሄ ነው። እውነትና እውነትን ይዘን ተፋጠን ፊት ለፊት ነው የምንሄዳት። ፊት ለፊት የሚፈራችሁ ማንም የለም። ግን ወይ እንዴት ደስ እንዳለኝ፣ ቅቤ እንዴት እንደጠጣ። ፖለቲካውን ጠንቅቃችሁ የምታውቁ ቀድማ ማለት ያው ልጅ ይሮጣል እንጂ አባቱን አይቀድምም ብዬ እንደተናገርኩት ቅድም ልጆች ቀድማችሁ ነበር። አማራን እናጠፋለን፣ ኢትዮጵያን እንወራለን፣ እንደዚህ ቅብር ጥሶ አማራን እንደዚህ ምናምን ብላችሁ ያው ልጆች ናችሁ፣ አይፈረድባችሁ። በተጨማሪ ፖለቲካ፣ በማይሳካ ፖለቲካ በታሪክ ስማችሁን አጥፍታችሁ ዘላለማዊ ጥላሸት፣ ዘላለማዊ ጥላሸት ማንነታችሁን ቀብታችሁ ማለት ነው። በመጨረሻ loser ኦች ሆናችሁ ነው የቀራችሁት። ምክንያቱም ከዚህ በኋላ እናንተ በምትሉት ማንም አማራ የሚባል ብሔር በተለይ አይደለም አማራ ደቡቦች በራሱ እንዳልኳችሁ አሁን ምንድን ነው አማሮ የሚባሉ የደቡብ ህዝቦችን የአማራ ልጆች ድምፅ እንድትሆናቸው ያስፈልጋል። በኦሮሞማው መንግስት ተውጠው መንገድ ተዘግቶባቸው ቀን በቀን እየተገደሉ የኦሮሞ ልዩ ኃይል፣ የኦሮሞ ምንድን ነው ኦነግ ብለው ደግሞ የመደቡት እየሄዱ ቦታው ድረስ እየገደሏቸው እያፈናቀሉ መከራ እያሳዩ ያሉ። መስከረም አበራ ትናንትና መምህር መስከረም አበራ በፊት ለፊት ተናግራለች። እነ መምህር ዘመድኩን በቀለ ተናግረዋል። ይሄ እነዚህን ሰዎች ራሱ ወገኖቻችን የደቡብ ወገኖቻችንን በማንነታቸው እንደ አማራ እየተጨፈጨፉ መሬታቸው ሊነጠቅባቸው የሆነ ፓርክም እንዳልኳችሁ በካርታ ውስጥ አስገብተው ለመውሰድ ለመዝረፍ እንትን ያሉት ሁሉ እሱን ሁሉ አጋልጣችሁ ነፃ አውጡ። አማራ ህዝቡን ነፃ ያወጣል እንደዚህ አድርጎ ማለት ነው። እኛ ለኢትዮጵያ ህዝብ የቆምን፣ ለምስኪን የኢትዮጵያ ህዝብ የቆምን ነን፣ ለአማራ ህዝብ ብቻ ሳይሆን። እናንተ ናችሁ እኛ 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 ያንንም ይህንንም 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 አትጠግቡም፣ ግን አንዱንም አትኖሩበትም። አማራ ከምድራችሁ ቢጠፋ፣ ሌላው ብሔረሰብ ከምድራችሁ ቢጠፋ እርስ በርስ ደግሞ ነው የምትበላሉት። እኔ hate speech አይደለም የምናገረው ያለሁት። በጣም ብዙዎቻችሁ ያልገባችሁ ነገር ህዝቤን ነው እያነቃሁ ያለሁት። የምናገረው ደግሞ ትክክል ነው። እየተናገርኩ ያለሁት እውነት ነው። ህዝቤ እንዲሰማ የምፈልገውን ማድረግ ያለበትን እንዲያደርግ ነው የምነግረው። አዝማሪ ብትል ቅብርጥሶ ብትል እኔ አዝማሪዋ በልጬሃለሁ ስልህ ወጣህ እኮ አዝማሪ፣ እኔ አዝማሪዋ የእናንተ ፖለቲካ መሰሪ። ሌላው አማራ ምስኪን ስለሆነ መጀመሪያ አልገባውም። አይናፋር ስለሆነ አልገባውም። ትዕግስተኛ ስለሆነ አልገባውም። በጣም ብዙ ተለማመጣችሁ፣ በጣም ብዙ ለመናችሁ። እኔን ጥሎባችኋል። እኔን ደግሞ ስላጠለባችሁ አሁን ሁሉም አማራ አይታችሁት ከሆነ እኔን አሸማቀቃለሁ ብላችሁ የተነሳችሁት ሰዎች መልስ ምት ተሰጥቷችኋል። እኔ ባልናገር ራሱ ባልናገር እያንዳንዱ ትልቅ የተባለ ሰው ሳይቀር ስለ እኔ ጽፏል። ትክክል ናት ቤቲ ብሎ። አዎ፣ ተኩሶ የገደለ፣ ከፍሎ ያስገደለ፣ ሲገደሉ ቆሞ ያየ፣ የተገዳዮቹን ሞት ያላወገዘ ሁሉ አንድ ነው፣ አብሮ ገዳይ ነው። መደግምላችሁ ይሄ ነው። ተኩሶ የገደለ፣ መሳሪያ የሰጠ፣ ቆሞ ያስገደለ፣ ከፍሎ ያስገደለ፣ የሞቱትን ያላወገዘ፣ የገደሉትን ያላወገዘ ሁሉ ገዳይ ነው። ስለዚህ እኔ ተባባሪ ናችሁ ብዬ ነው የምወስንላችሁ። እውነቱ ይሄ ነገር ይሄና ይሄ ብቻ ነው። ስነግራችሁ በደስታ ነው። ይሄንን ብታዘጉት ዛሬ ከነገ ወዲያ ያንን አሁን ያኛው ፌስቡኬ በ30 ደቂቃ አዘጉት ዋናው page። ነገ ደግሞ አንደኛው ፌስቡክ ይዘጋል ይዘጋል። ይሄንንም ያዘጉታል። እመጣለሁ። ዋናው የሚያስፈልገው የአማራ ሕዝብ አንድ ልብ መሆናችሁ ነው። በሌላ ፌስቡክ መጥቼ ልክ በሜሴንጀር ደግሞ መጥቼ share አድርጉት ጠቅ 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 ሳደርግላችሁ እንዲህ ትገባላችሁ። 1000 ሰው ይከተለኛል ያለው በዚህ ሰዓት እየሰማኝ ያለው 1000 ሰው። ይሄ አዲስ ፌስቡክ ነው። በዚች አዲስ ፌስቡክ 1000 ሰው መጥቶ ተከትሎኛል። ነገም ማለት ነው። ይሄን ቢዘጋ ከነገ ወዲያ አማራ መናበብ ብቻ ነው የሚያስፈልግህ። ማንም ሊያሸማቀቅህ፣ እናት ልጇ ተገሎ ነፍሷ ሳይወጧ የልጇን ስጋ ቆርጦ እንድትበላ ያደረጋት እናትና ህፃናት በስናይፐር እየጨፈጨፈ ያንን ሳያወግዝ ይሄ የኢዜማ ተላላኪ ሁሉ እነሱ በኢትዮጵያ ስም ስልጣንን መያዝ፣ እንደውም እነሱ ስልጣን ላይ ከወጡ እንደውም ኢትዮጵያም አለቀላት በአጠቃላይ። እንደውም ልንገራችሁና ምክንያት አሽቃባጮች ስለሆኑ ሲጀመር ድምፅም የሚሰበስቡት ለኦሮሞማው መንግስት ለመስጠት ነው። አሸናፊም ሆነው ሀገር አይመሩም። የሚያገኙትንም ድምፅ የሚሰጡት ለአብይ አህመድ ነው። ተባባሪ ሁነው ህዝብ ሲገደል ሳያወግዝ አማራ ክልል ግን አንዲት ነገር አገኘች ሲባል ወጥቶ ጠጠጠጠጠጠ። አዎ ችግሩን ታወግዣለሽ? አወግዛለሁ። በተለይ እንደ አማራ ህዝብ ያ አይነት ነገር እንዲፈጸም እኔ አልፈቅድም፣ እንደ ህዝብ ማለት ነው። እና አንዳንድ ደግሞ ቱልቱላ አላችሁ፣ ስማችሁን መጥራት አልፈልግም እናንተ፣ ምክንያቱም ስማችሁን ብንጠራው ወደ ጎጥ ስለምታስወስዱብን።
የኛ መንደር ሰዎች ሚዛናዊ ለመባል የምትወለትፉ ማለት ነው። እናንተ አሁን ለውጥ መጣና ወይ ደግሞ ይሄ የሆነ ነገር አገኘን ብላችሁ ፖለቲካ ወይ ትግል ያበቃ የመሰላችሁ የአማራን ሕዝብ ለመበጣጠስ የምትሄዱ ሰዎች ዛሬ ፈራጁ ናችሁ የተቀመጣችሁ። አፋችሁን ዝጉ እናንተ። ሲጀመርም እናንተ አማራ አልነበራችሁ፣ መንደርተኛ መንደሬዎች ናችሁ። በማንነቱ የሚታረደውን አማራ እናንተ ዛሬም የበላይ ሁነን እኛ እኛ የምትሉ፣ 30 ዓመት ሙሉ ግን ህዝብን ያስበላችሁ፣ መሬትን ያስቆረጣችሁ የታሪክ አተላዎች፣ ወራዳዎች፣ አማራን ለዚህ ያበቃችሁት እናንተ ከነዘር ማንዘራችሁ ማለት ነው። ግለሰቦችን ነው የማወራው እኔ። አፋችሁን ዝጉ። ዛሬ ደግሞ ወጣችሁ ምንም ይሁን ምንም ማንም የተሰራውን ነገር አማራ ክልል እኮ በጣም እንናገር ካልን በጣም እኮ የሚነገር እኮ ብዙ ነገር እኮ አለ። እንናገር ካልን በየአካባቢው የሚፈጠረው ግን የማንናገረው የራሳችን ገመና ስለሆነ ነው። እኔ ቤቲም ብዙ ነገር አለ መረጃ ላውጣ ብዬ ከፖሰትኩ ማለት ነው። ግን ከአማራ ክልል የባሰ አማራ ክልል ምንም አይደረግም። ሲጀመር ሰው ሲባል ግብዝ ነው። እዚህ ነጮች ዓለምም አንዱ አንዱን በጥይት መጥቶ ይካሰሳል። ያ አይነት ነገር ቢፈጠር እንኳ በፊት ለፊት አውጥተን የራሳችንን ህዝብ አናሰጣም። በዛ ላይ ደግሞ ላይ ከኛ የሚጠበቅብን ጥቂት ነገር ስለሆነች፣ ከአማራው የሚጠበቀው ጥቂት ነገር ስለሆነች አማራን ለመጣል ብለን ነው ዝም የምንለው። ዛሬ እዛ ጎጃም ላይ ያ የተሰደደ ያ ሁሉ ህዝብ የሚበላው አጥቶ ዱቄት አዋጠን ብንሰጥ ተቃጥሎ ተሽጦበት በባንዳ ዱቄት ሁሉ ተሸጦበት ህፃናት መሬት ላይ የሚበሉት አጠው ስንት ግማሽ ሚሊዮን ህዝብ በረሃብ እያለቀ ያለ አንድ ጉሙዝ ከተማ ላይ መጥቶ እሱንም ገና ይጣራል ነው የምላችሁ። ምክንያቱም ይህ ነገር የተደረገው በጠላቶቻችን። እንዴ ሽመልስ አብዲሳ እኮ አባይን ተሻግረን እኮ ባህር ዳር ስራ ሰርተናል እኮ ነው ያለው። እነሱ የአማራን ህዝብ ለመበታተን፣ የአማራን ስነ ልቦና ለመጉዳት፣ አማራን ለማስጠላት፣ አማራን ወንጀለኛ ለማድረግ የማይሰሩት ምንም ነገር የለም። ገና ሌላ ታሪክ ጠብቁ። አማራ ክልል ገና በአመራሮች ዙሪያ በምንም የሆነ ነገር ሊከሰት ይችላል። ለምን እነሱ የሚፈልጉት ህዝቡን እንዲህ ሞራሉን ለመንካት፣ ህዝባችንን ለመምታት፣ ህዝባችን አንድ ሆኖ እንዳይቆም። ምክንያቱም አሁን አማራ አንድ ሆኗል። አማራ ገብቶታል ሚስጥሩ። ህዝባችን በጎጥ እንዲከፋፈል የተደረገው እነሱ ህዝባችንን በጎጥ ከፋፍለው ስልጣን ላይ ተቀምጠው ሊገዘግዙት ነበር የፈለጉት። ያ ተቀልብሶባቸዋል። ዛሬ በውጭ ያለው አማራ በአንድ ትንፋሽ መተንፈስ ጀምሯል። ምድሩ ላይ ያለው አማራ አንድ ሆኗል። ግን አላችሁ፣ አሁንም አላችሁ ጎጠኞች። እኛ መንደርም ራሱ ለመወደድ የምትሞክሩ የብአዴን ስኳር ላሾች፣ የብአዴን ስኳር ላሾች አላችሁ። አፋችሁን ዝጉ። እና this lady ምናምን moron፣ moron ም አይደለሁም እኔማ። Moron ስላልሆንኩ እኮ ዋጋህን እየከፈልኩህ እያቀጣጠልኩልህ ነው ያለሁት። Moron ማ በሆን ኖሮ ማላስብ፣ እውነት ማላወራ፣ የእውነት የሚጠቅመንን ማልናገር ሰው በሆን ይህ ሁሉ ሰው እዚህ ቦታ ላይ ቁጭ ብሎ ባላየኝ ነበር። እያንዳንድ ፈሳሙላ ሰው አጠህ፣ ሰው አጠህ፣ አደባባይ ላይ ወጦ እንዲህ የሚያደርግልህ ሰው አጠህ ነው እያንዳንድ እስከ ዛሬ በአማራ ህዝብ ላይ ስትጫወት የኖርከው። ከአሁን በኋላ አማራ ላይ አፍ መክፈት አይቻልም። አፍ ትከፍታላችሁ፣ ምክንያቱም እውነት ነው ትከፍታላችሁ ገና፣ ምክንያቱም አማራጭ ስለሌላችሁ። ከአሁን በኋላ ግን ቦታ የሚሰጣችሁ ማንም ሰው የለም። አንሰጣችሁም። አማራ ክልል አይደለ፣ አማራ ክልል በሌላው አካባቢ አይነት በየገደሉ በየጉድጓዱ በየምኑ ሬሳ በሬሳ እየወደቀ የሚገኘው ይህ ሁሉ ሲሆን ማለት ነው። አማራ ክልል ሰላም ነው፣ ምንም የለም። ቅድስት ግርማይ መንግስት በሌለበት ሀገር፣ ቆይ ላንብብላችሁ። መንግስት በሌለበት ሀገር፣ የህግ የበላይነት የሌለበት ሀገር፣ ሰው የሰው ልጅ በዘሩ ምክንያት የሚታረድበት፣ በጅምላ የሚቀበርበት ሀገር ኢትዮጵያ ላይ ነው። ይሄ ነው እውነቱ። በዚህ ዘመን ነው መንግስት ወንጀለኞች ይታሰሩ። እንደዛማ ከሆነ ግማሹን የኦሮሞ ህዝብ ሁሉ እስር ቤት እናስከትታለን። ሙሉ በሙሉ የጉሙዝን ህዝብ እስር ቤት እናስከትታለን። የትግራይን ህዝብ እስር ቤት ማስከተት አለብን። ምክንያቱም በማንነታችን ተጨፍጭፈናል። በኦሮሞዎች፣ በትግሬዎች፣ በጉሙዞች ተጨፍጭፈናል። እንዲህ ነው የምላችሁ። ሌላ nationality ልንሰጣቸው አንችልም። የምን አማራ አማራ ነው ብላችሁ እስከገደላችሁት፣ እስካረዳችሁት፣ እስካፈናቀላችሁት ደግሞ እናንተ አፈናቃዮች ኦሮሞ፣ ትግሬ፣ አፋር፣ ምንድነው ጉሙዝ ብለን ነው የምንጠራችሁ። እውነቱ ይሄ ነው። ይሄቺ ግን ይቺ ቃል አደገኛነቷን የምታውቁ የኦሮሞ አክቲቪስት እና የትግራይ አክቲቪስት ኛኛኛኛኛ ኝኝኝ ደግሞ እኮ የምትገርሙት እናንተ ሁለት አንድ አይነት ስም ያላችሁ ወጣችሁ ኝኝኝ የምትሉት ሁላችሁ ሁለት ሁለት ልጅ ከአማራ ወልዳችኋል። በጣም ደስ የሚለው ሁለት ሁለት ልጅ ከአማራ የወለዳችሁ ናችሁ። ልጆቻችሁ ደግሞ ሄደው አማራ ያገቡና በቃ ልጆቻቸው 100% አማራ ይሆናሉ ማለት ነው። ምንም ጥያቄና መልስ የለውም። በዚህ ዘመን ትዳርም አማራ ነው። ከዚህ በኋላ politically እንግዲህ እኛም አማራን አንድ አድርገናል። አማራዬ አንድ ሆኗል። ታሪክ ተቀይሯል ስልህ በደስታ ነው፣ በደስታ ነው። አማራ ህዝብ ነቅቷል። ካሁን በኋላ ወደኋላ የለም እና ይብቃኝ። እንግዲህ ይሄንን ፌስቡክ ያዙት፣ ያዘጉታል በእርግጠኝነት። ደግሞ ሌላ ከፍቼ ነገ መጥቼ እንደዚህ ስነ ልቦናችንን ከፍ አድርገን ማለት ነው። ምንም ጾም ቢሆን አማራ ነኝ የሚለውን ነው ምክር። ስነ ልቦናችንን ከፍ አድርገን የመጣብንን ተያይዘን ጠላቶቻችንን አንገታቸውን ማስደፋት አለብን። ሁልህም ማለት ነው ፌስቡክ ላይ መፖሰት ያለብን። በዶዘር የቀበረን ማህበረሰብ ክልላችን ላይ መጥቶ፣ ጭራሽ እኮ ክልላችን ላይ መጥተው ገለውን ምን ብለውን 81 ወንጀለኛ እስር ቤት የገባ በመንግስት ትዕዛዝ መቶ ምናምን አማራን እንትን ሸዋሮቢት አጣዬ ላይ የጨፈጨፈን ወንበዴ የኢትዮጵያ እንባ ጠባቂ ያወጣውን መግለጫ አይታችሁ ከሆነ ልድገምላችሁና ያወጡት 81 ተጠርጣሪ ወንጀለኞች በመንግስት ትዕዛዝ እንዲፈቱ ተደርጓል። የትኛው ህግ ነው ኢትዮጵያ ውስጥ የሚወራው? በአማራ ላይ ነው ህግ የሚመጣው? በአማራ ላይ ብቻ። ፈሳሙላ ታየኝ እኮ ይበቃኛል። አመሰግናለሁ ለሁላችሁ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የባህር ውሃ የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ
ቅድመ ዓለም ጥበብ ጠንሳሽ አማራን ስልጡን ህዝቦች የባህር ውሃ የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን። ድንጋይ ፈልጠን አለት ጠርበን።
ቀልድ የለም ቀልድ። እውነቷን እውነት እያልን ወይ ተከባብረን እንኖራለን ወይ ይለይልናል። እውነቱ ይሄ ነው። በአማራ ደም ላይ መቀለድ ካሁን በኋላ የለም።
ባለጸጎች
የቤተ አማራ
ባለርስቶች
ሀገር በፊት ሀገር ይሁን።
አሜን። አማራ ነን ሁላችን።
አማራ ነን።
ነባር ህዝቦች ባለገድል ጊዜ አቅንቶን የማንበድል
አሜን። ህይወትዬ።
ዘመን ገፍቶን የማንጎድል
የጊዮን ባለጸጎች
የቤተ አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች አማራ ነን ባለ ታሪክ ባለ ገድል
ነባር ህዝቦች ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል።
በተፈጥሮ ኩል የደመቅን የውብ ህዝቦች ቤተ ተውኔት
አማራ ነን
ነባር ህዝቦች
በፍቅር የኖርን በቸርነት በእምነት በፍቅር የታነጽን ፍትሐዊ ፍርድ አዋቂ
ባበው
ቁና ግፍ ሰፋሪ ባበው ስሪት ደም አድራጊ አማራ ነን ነባር ህዝቦች ባለ ታሪክ ባለ ገድል
ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል እንደ ንብ
አብረን የታተርን
እንደ አንበሳ
አማራዬ ለዚህ ደርሶ እንደማየት ምንም በቃ በእውነት
እንደ ንብ አብረን የታተርን
እንደ አንበሳ
የተከባበርን
አማራ ነው።
ተዋህደን ደስ በሊሉ።
አማራ ነን፣ አማራ ነን፣ አማራ ሀገራችን ኢትዮጵያ። እኛ አማራ ነን። የተገደልነው አማራ ተብለን ነው። ማንነታችን አማራ ነው። አማራ አማራ ነው ማለት ያለባችሁ።
ቅድመ ዓለም ጥበብ ጠንሳሽ።
አማራ ነን ስልጡን ህዝቦች የባህር ውሃ የተጠበብን ሐውልት
ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስቱ ታይ ቅድመ ዓለም
ጥበብ ጠንሳሽ።
Line in 417 76 4 6 1 0.
ሜሪ። ልጄ መጣች። ሜሪ! ሜሪ ፑቺ የመጣለች። ይቅርታ ይቅርታ፣ ስልክ ሲጮህ ተቋረጠ። Sorry በጣም።
አማራነን ስልጡን ህዝቦች የማር ውሃ የተጠመምን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን አለት ጠርበን።
ልጅ ይሮጣል እንጂ አባቱን አይቀድምም ብላችሁ ፖስቱ። እሺ፣ ልጅ ይሮጣል እንጂ አባቱን አይቀድምም። አማራን መሰላችሁ ብትሮጡ ብትሮጡ መጥቶላችኋል አባታችሁ። እውነት እውነቴን ነው።
ገዢ ያልደፈረን ባዕድ ጠላት
ያልደፈረን አማራነት አማራነትን ተኩለን
ተላብሰን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
አማራነን ነፃ ህዝቦች ታሪክ
ባንዱ የዘከረን
ቅኝ ገዢ ያልደፈረን ባዕድ ጠላት
ያልበገረን አማራነት አማራነትን ተኩለን
ተላብሰን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ልጅ ይሮጣል እንጂ አባቱን አይቀድምም። እሺ፣ እንዲህ እያላችሁ እንድትፖስቱ።
ኩሩ ህዝቦች
ባለራዕይ ባለዓላማ
አማራነን ነባር ህዝቦች ገድል ነቃሽ የአገር አጥር የአገር አውራ
ታሪክ ጠቃሽ ነፍጥ አንጋቢ
መራሽ ተኳሽ አማራነን ልጅ ይሮጣል እንጂ አባቱን አይቀድምም እያላችሁ ፖስቱ።
ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስልጡን ህዝቦች ተዋህደን ገዝተን እንደ ንብ አብረን የታተርን
የታለሽ ወዲት? ጓደኛ ስላልሆነ request ላኪ።
የተከባበርን አማራነን ስልጡን ህዝቦች ተዋህደን ገዝተን
ካልሆነ Request ላኪ።
አብረን የታተርን እንደ
ምንድን ነው? ልጅ ይሮጣል እንጂ አባቱን አይቀድምም እያላችሁ ፖስቱልን። አማራ ትዕግስተኛ ሆኖ፣ አማራ ጨዋ ህዝብ ሆኖ፣ አማራ ኢትዮጵያን ለማዳን ሲል፣ አማራ ሌሎችን ብሔር ብሔረሰቦች ለመጠበቅ ለመያዝ፣ ሀገራችን ይቺ ውብ ሀገር እንዳትፈርስ ብሎ ዝቅ ቢል ያሸነፍነው መስላችሁ የሮጣችሁ፣ በአደባባይ ነፍጠኛ ብላችሁ ያወረዳችሁት፣ በአደባባይ ፍለጠው ቁረጠው ብላችሁ የጮኻችሁ ሁሉ አንገታችሁን የምትሰብሩበት ቀን ቅርብ ነው። ቅርብ። የአማራ ምሁራን፣ የአማራ ሊቃያን በሙሉ ስለ ህዝባቸው ደም፣ ስለ ህፃናት ሞት ሲል በዓለም ፍርድ ቤት ሊገትራችሁ ተዘጋጅቷል። የሚለቃችሁ የለም። ምክንያቱም ይሄው ነው። ዝም ብሎ ማጨብጨብ፣ ግደል፣ ፍረጥ፣ ቁረጥ ማለት ማለት ነው። የት እንደማያደርስ የትም እንደማያደርስ ይሄው ነው እውነቱ። እና ልጅ ይሮጣል እንጂ አባቱን አይቀድምም። እስቲ ወዲትዬ ትንሽ ታውራችሁ በእናታችሁ። የኔ አንዲት ጀግኒት። ኧረ አልመጣም፣ አልመጣም ውዴ፣ ጓደኛ ስላልሆን ነው ያልመጣው ማለት ነው። አብረን እንገባለን። አስገብቼሽ እንደገና። እስቲ ቆይ ልሞክረው። እስቲ በእንደዚህ የሚሰራ አይመስለኝም። አይሰራም። አዎ አልመጣሽም። እና ጅልጥ ጀዝባ ምናምን የምትሉ አላችሁ። እኔ እኮ እናንተ እንዲህ ስትሳደቡ ቅቤ ፍስስ ቀጠጠጠት ነው እኮ የማደርገው። ጾምም ቢሆን ለምን እንደሆነ ታውቃላችሁ? በፊት እናንተ ነበራችሁ እንደዚህ እያደረጋችሁ የምታቃጥሉን። ዛሬ ደግሞ ድብን ያለ የመልስ ምት ሰጠናችኋል። ድብን ያለ፣ ድብን ያለ ስላችሁ ድብን በሰራችኋት ወንጀል፣ ባስደረጋችኋት genocide፣ የአማራ ህዝብ genocide ዋጋችሁን የምትከፍሉበት ቀን ደርሷል። እውነት ተደብቃ አትቀርም። የዓለም ህዝቦችም ማን ውሸተኛ ማን እውነተኛ እንደሆነ ዛሬ ላይ እያዩ ነው ያሉት።
ልጅ ይሮጣል እንጂ አባቱን አይቀድምም ያልኳችሁ ለዚህ ነው። ስራ ፖለቲካ የቅብር ጥሶ ምናምን ሴራችሁን እኛ ደግሞ ጥንቅቅ አድርገን በላነውና እንደንቧይ ፍርጥ አደረግንላችሁ። ፍርጥ እንደንቧይ አፍርጠናታል በዓለም አደባባይ ፍርጥ። ይሄው ነው እውነቱ። እናንተ ልጆች ሩጡ፣ አባታችሁ አማራ ደግሞ ከኋላ መጥቶ ዋጥ ያደርጋችኋል politically። እና ለዘላለም ቀና ብላችሁ እንዳትሄዱ ነው የምናደርጋችሁ። በአማራ ሕዝብ ላይ በኢትዮጵያ ላይ በሰራችኋት በደል ባሰራችኋት genocide አዝናለሁ ስለ ንጹሃን፣ አዝናለሁ ስለ ንጹሃን የኦሮሞ ልጆች፣ አዝናለሁ ስለ ንጹሃን የትግራይ ልጆች ካላችሁ፣ አዝናለሁ ስለ ንጹሃን ጉሙዝ ካላችሁ፣ ግን የሉም እነሱ፣ እንደውም የሉም፣ የላቸውም እነሱ። አዝናለሁ ስለ ትክክለኛ ኢትዮጵያውያን፣ ስለ እናንተ አዝናለሁ። ሀገራችሁ እየፈረሰች ነው ያለችው። ኢትዮጵያ እየፈረሰች ነው። ይቺ ኢትዮጵያ ደግሞ የምትድነው በአማራ ክንድ ብቻ ነው። አማራ ከሌለ ተሰቀ እንደ አማሮ እንደሚባሉት የደቡብ ብሔሮች እንደተናገሩት ስሞታ መስከረም አበራን ገብታችሁ ስሟት። የኔታ ቲዩብ ላይ እውነቱን ትሰማል። ከአማራ ክልል የባሰ አለ ወይ ነው የምትሉት። በዚህ ዘመን በአብይ ዘመን በር ተዘግቶበት እየተገደለ ያለ ሁሉ ብሔር እንዳለ አማሮ የሚባሉ በደቡብ ውስጥ የሚኖሩ ብሔር ብሔረሰቦች እየደረሰባቸው ያለውን መከራ ስሙ። ስለነሱ ድምፅ እንሁን እባካችሁ። ስለነሱ ምንጩ ፍትህ ለነሱ እንበል። ይሄ ነው እና የኢዜማ ደግሞ እነዚህ ብር አምጣዎች ዘላለማቸውን አንድ ቀን እንኳ የረባ ስልጣን ሳይዙ 40 ዓመት ሙሉ ያረጁ፣ እነዚህ ያረጁ ማለት ነው። በአማራ ደም 40 ዓመት እድሜያቸውን ገፍተዋል። ከዚህ በኋላ አማራ የለም እናንተ ስር። አንዳንዱ የሆነ ባንዳ ወይ ያልገባው ፖለቲካው ካልሆነ ከዚህ በኋላ የአማራ እየቆየ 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 እንደውም እየሸሻችሁ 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 ነው የሚሄደው። ማንም ማንም ስላችሁ ማንም እና ረጅም ጊዜ ልጅ ይሮጣል እንጂ አባቱን አይቀድምም። ሁላችሁ እንድትፖስቱት እውነቱ ነገር ይሄ ነው። እኔ ደግሞ ቤተልሔም ወጣ ይቅርታ መጠየቅ አለባት ምናምን ለምትሉ ያማችኋል እንዴ? ፖለቲካዬ ካሁን በኋላ ይሄ ነው። እኔ ህዝቤ ገና አማራ አማራ ለማለት በፊት ብዙዎቹ አይደፍሩም ነበር። ዛሬ አማራ ብሎ ዓለም ላይ ተሰልፎ የወጣው ህዝብ አማራ ለማለት ያንቀጠቅጠው ነበር። ቤቴ አማራ ነች ብሎ አማራስ ብለን አስወጥተነዋል። አሁን ደግሞ የምንፈልገውን ደግሞ ህዝባችን እውነቱን እያወቀ እንዲሄድ ነው የምናደርገው። እንኳን ቤቲ ይቅርታ ልጠይቃችሁ፣ እኛ ሰልፍ የምንወጣው ቤቲ ይቅርታ ከጠየቀች ነው ኢትዮጵያውያኖች ለአማራ ህዝብ ድምፅ እንድንሆን። ኧረ ቤቲ ዘጭ አርጋ እውነቱን ስላወጣችና የማይደፈር ስለደፈረች ስለተናገረች ነው ዛሬ እናንተ ቤቲ ይቅርታ ጠይቃ እናንተ ሰላማዊ ሰልፍ የምትወጡ። እኔ አንድ ቃል የምገባላችሁ እውነት እናንተ እንወጣለን ቤቲ ሰላማዊ ሰልፍ ካልወጣች ብላችሁ ካላችሁ ስማችሁ ይመዝገብ፣ ስንቱ ናችሁ እንደምትወጡ አሳውቁን። እውነት ለአማራ ድምፅ ለመሆን ያላችሁ ኢትዮጵያዊ ካላችሁ እኔ ቤት ይቀመጣሉ። እኔ በፌስቡክ ህዝቤን እንዲህ እያልኩ በቃ እንትን እላለሁ። እናንተ ዱቄቱላ ዱቄት ይላል ማነው ዮኒ ማኛ። እና ወዳችኋለሁ። ስለምናገረው አንዳንድ መጥፎ ቃል በጣም ይቅርታ አድርጉልኝ። ከልቤ ውስጥ ካለው ጭንቀት ካለው መጥፎ ነገር የአማራ ህዝብ የእውነት እየደረሰበት ያለውን እኔ የሚደርሰኝን ቪዲዮ እኔ የማያቸውን image ኦች ብታዩ ብዙዎቻችሁ ደፍራችሁም አታዩም፣ ከፍታችሁ ጨርቃችሁን ጥላችሁ ታብዳላችሁ። ምናልባት በጣም ብዙ emotional የሆንኩት በጣም ብዙ ነገር የምናገረውም በዚህ ምክንያት ነው። ከዚህ በላይ አማራ ምን ይደርስበታል በሚለው ነው። ከዚህ በላይ አማራ ኢትዮጵያዊ ነው ተብሎ ሌላው ብሔር ብሔረሰብ የአማራን ሞት ምንም ሳይል ጸጥ ብሎ ኢትዮጵያውያኖች ነን እየተባለ ጭራሽ ሀገራችን ሰላም ናት እየተባለ እየተወጣ ልል እየተባለ የአማራን ደም ከልብ ተደርጎ በዚህ ህዝብ ትከሻ ላይ ስልጣናቸውና ቤታቸውን ለመስራት ለሚሮጡት እኔ ቦታ የለኝም። ካሁን በኋላ የእኔ ዓላማ ህዝብና አማራ ህዝብና ንጹህ ኢትዮጵያውያኖች ናቸው። ንጹህ ኢትዮጵያውያኖች። ከዛ ውጭ ግን ይሄ በጎጡ በመንደሩ ለሚያለቀልቅና አማራን እየከፈለ የሚያስገድል የበላይ ለመሆን ቀን ከሌት ለሚሰራው ውጭ ሀገር ተቀምጦ ህዝብን ለሚያፋጀው የጥፍር ቆሻሻ ታክል የምታክል እንትን የለኝም። ከዚህ በተረፈ ቤተልሔም ዳኛቸው ዘውዴ የሚል YouTube account አለኝ። ሰሞኑን live የገባሁት እሱ ጋር ነው። ፌስቡክ ያው እንደምታውቁት ነው፣ በጣም ስለሚከታተለኝ YouTube account ኤ ላይ ግቡና subscribe አድርጋችሁ YouTube account ም ተከተሉኝ። Normally ጥሩ ነው። አንድ 10,000 ሰው አለ የሚከተለኝ፣ ግን ቢሆንም በዛ ከተከተላችሁኝ ቢያንስ እንደ ፌስቡክ ተጽዕኖ አይፈጥርብንም። ዩቲዩብ፣ ቴሌግራም page አለኝ። በቴሌግራም እንመጣለን። በሜሴንጀር group አስገባችኋለሁ። እንደ አማራ any means any means እጠቀማለሁ። ሌላው ደግሞ እንዲህ አዲስ ፌስቡክ ቀን በቀን እየከፈትኩ ዋጋህን እከፍልሃለሁ ማለት ነው። ዛሬ በአዲስ ፌስቡክ ነው ከ1100 ሰው በላይ ገብታችሁ የተከታተላችሁኝ። በዚህ ሰዓትም 750 ሰዎች አላችሁ። ኑሩልኝ፣ ወዳችኋለሁ። በርቱ፣ ስነ ልቦናችሁን ገንቡ። ማንም ህዝባችን፣ እኔም ህይወትዬ፣ ሁላችሁም በጣም ነው የምወዳችሁ። ማንም አማራ በጅምላ ሲቀበር አፉን የማይከፍት ሁሉ አማራ ክልል አንዲት ነገር ተገኘች ብሎ አማራን ለማሸማቀቅና ወንጀለኛ ለማድረግ ሲመጣ እናንተ ደግሞ ያንን ቪዲዮ፣ የተረሳ ቪዲዮ፣ ሰሞኑን የተለቀቀ፣ አማራ መተከል የተፈጸመ፣ ወለጋ የተፈጸመው፣ ምን የተፈጸመ አውጡት፣ ፖስቱ። አሁን ፌስቡክን እንዴት አድርጋችሁ አፍ እንደምታዘጉ ልንገራችሁ። እውነት 724 ሰው እዚህ ላይ ያላችሁ ሰዎች ቪዲዮዎች አላችሁ የተገደሉ፣ ወለጋ ላይ ሰሞኑን የተደረጉ እንትኖች አሉ፣ ግድያዎች፣ አውጡት። እሱ ፌስቡኩን አደበላልቁት። እንዲህ ነው ማሸነፍ የሚቻለው፣ አፍ ማዘጋት የሚቻለው እንዲህ ነው። ያንን ስታደርጉ አፋቸውን አሁን አውጡና እኔ መፖሰት አልችልም፣ እዚህ ላይ ፖስታለሁኝ። እየወጣችሁ ያንን ፎቶ፣ ያንን ቪዲዮ፣ ያንን ምን አውጡና ፖስቱት። በሽተኛ ይላል። በሽተኛ እናንተ ናችሁ፣ እኛ ወንዶች ነን። ልጅ ይሮጣል እንጂ አባቱን አይቀድምም። አማራ ይወዳችኋለሁ። ሰላም አምሹልኝ። እስከ ወዲያኛው በዚህ ፌስቡክ እገባለሁ። ነገም አንደኛው ፌስቡክ ይከፈታል። አንዱ ሲዘጋ አንዱን እየከፈትክ እንቀጥላለን። ሰላም አምሹልኝ። ወዳችኋለሁ።